ሀሁ ብዬ ፊደል የቆጠርኩብሽ ባቦጊዳ ውዞ አፌን የፈታሁብሽ በመልእክተ ዮሐንስ ዳዊት የደገምኩብሽ ተዋህዶ የእውቀት ምንጭ ነሽ። ተዋህዶ የእውቀት ምንጭ ነሽ። ሀው ብዬ ባቦጊዳ
ፊደል የቆጠርኩብሽ አፌን የፈታሁብሽ መንፈሴ ተደሰተ ብዙ ነው በረከቱ ብዙ ነው በረከቱ።
በመልእክት በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከዛፉ ስር የኛ የኔታ ዱላ በትር።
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 ሀው ብዬ ስጮህ ድምፄን እያሰማሁ አንዷን ቃል ስገድፋ የኔታን አስቆጣ አማለት እግዚ ነው እያሉ ሲቀኙ የኔታን አንደበት ማሪን ጠፍጠፍብህ ሀው ብዬ ፊደል የቆጠርኩብሽ ባቦጊዳ
አፌን የፈታሁብሽ መንፈሴ ተደሰተ መንፈሴ ተደሰተ መንፈሴ ተደሰተ መንፈሴ ተደሰተ።
በመልእክት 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 ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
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 ፊደል ገበታዬ ያስከ መሬት አዋራዬን ማሁን ያስኩኝ መላፋት ይነስኩ የኔታ የለው ከቀለሙ ልብጯን አነሱ ቁጣ ቃል አሰሙ አው ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁብሽ በመልእክት
መንፈሴ ተደሰተ ብዙ ነው በረከቱ ብዙ ነው በረከቱ።
በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት መሰረቴ ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እየተዳሙ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እየተዳሙ።
አቆፋዳን ግቦ ደበሎውን ለብሶ በእንተ ስሟ ሲል ድምፁን አለስልሶ ለአንዲት ትፍኝ ጥሬ ለቁራሽ እንጀራ ውሻ ሲያባርር አያለው መከራ አው ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁብሽ በመልእክት
መንፈሴ ተደሰተ ብዙ ነው በረከቱ ብዙ ነው በረከቱ።
በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ቅኔ ቤት በእንተ ስሟ ለማርያም ማለት።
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 የሰሚያው መለኪያ የረት ምልክቱ እዝልና ግዕዙ ቀናቱ ድፋቱ ሳቢ ዘር ጥሬ ዘር ደግሞም ቅኔ ቤት አገባብ ሚስጢሩ 78 ቤት አው ብዬ ፊደል የቆጠርኩብሽ ባቦጊዳ
አፌን የፈታሁብሽ
በመልእክት መንፈሴ በዳዊቱ
ተደሰተ ብዙ ነው በረከቱ ብዙ ነው በረከቱ።
በዳዊቱ ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ።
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 መጽሐፍ ዘርግቶ ከጉባኤ ውሎ ጥሬ ዜማ አጥንቶ ስምዐኒ ብሎ ተፈሥሒ እያል ክሱን ስደረድር ሳዜመው ይነጋል ቅኔ ስደረድር አው ብዬ ፊደል የቆጠርኩብሽ ባቦጊዳ
የፈታሁብሽ መንፈሴ ተደሰተ ብዙ ነው በረከቱ ብዙ ነው በረከቱ።
በመልእክት በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አለኝ ትዝታ ከጎጆዬ ተሰቅላ ቁፋዳዬ።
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 አው ብዬ ፊደል የቆጠርኩብሽ ባቦጊዳ
አፌን የፈታሁብሽ መንፈሴ ተደሰተ ብዙ ነው በረከቱ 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 ብዙ ነው በረከቱ።
በመልእክት በዳዊቱ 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 አሁ ብዬ ፊደል የቆጠርኩብሽ ባቦጊዳ ውዞ አፌን የፈታሁብሽ በመልእክተ ዮሐንስ ዳዊት የደገምኩብሽ ተዋህዶ የእውቀት ምንጭ ነሽ። ተዋህዶ የእውቀት ምንጭ ነሽ።
ስንጠራችሁ ተስተናገዱ። የሌለ ሰው ኋላ መጨረሻ ላይ ስሙ ታለፈው ኋላ ሁለተኛ ስንጠራ ነው የምናስተናግድ። ስለዚህ አዳምጡ። ስንጠራችሁ ነው አራት አራት እየሆናችሁ እየፈረማችሁ እየዋጣችሁ ሂዱ። እሺ፣ ስማችሁ ታለፋችሁ ኋላ ነው ደግሞ የምንጠራ። ስለዚህ እየዘገያችሁ እየመጣችሁ ሆነ ፍቃዱ፣ ሰናይ ጀግናው፣ ኤርሚያስ።
ኤርሚያስ የምሩ፣ ኤርሚያስ የምሩ የለም። ሳሙኤል አብዬ፣ ኢዮብ ምረት፣ ኢዮብ ምረት ና።
ና እንጥራና ኋላ ትሞላለህ።
ኢዮብ ምረት ተጨማሪ ምስል።
በመልእክት
መንፈሴ ተደሰተ መንፈሴ ተደሰተ መንፈሴ ተደሰተ መንፈሴ ተደሰተ።
በመልእክት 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 ተዋህዶ ሃይማኖቴ የእውቀት ምንጭ መሰረቴ አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ ብዬ መልእክትን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
አቦጊዳ ብዬ መልእክተን ሳልወጣ የኔታ ደከሙ እንቅልፋቸው መጣ።
ፊደል ገበታዬ ያስከ መሬት አዋራዬን ማሁን ያስኩኝ መላፋት ይነስኩ የኔታ የለው ከቀለሙ ልብጯን አነሱ ቁጣ ቃል አሰሙ አው ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁብሽ በመልእክት
መንፈሴ ተደሰተ ብዙ ነው በረከቱ ብዙ ነው በረከቱ።
በዳዊቱ በዳዊቱ ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
ተማሪና ውሻ ሁልጊዜ አይስማሙ፣ እስከ ዕድሜ ልካቸው አሉ እንደተዳሙ።
አጎፋዳን ግቦ ደበሎውን ለብሶ በእንተ ስሟ ሲል ድምፁን አለስልሶ ለአንዲት ትፍኝ ጥሬ ለቁራሽ እንጀራ ውሻ ሲያባርር አያለው መከራ አው ብዬ ፊደል የቆጠርኩብሽ ባቦጊዳ አፌን የፈታሁብሽ በመልእክት
መንፈስ የተደሰተ ብዙ ነው በረከቱ፣ ብዙ ነው በረከቱ።
በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት መሰረቴ አለኝ ትዝታ ቅኔ ቤት በእንተ ስሟ ለማርያም ማለት።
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 የዘሚያው መለኪያ ደረት ምልክቱ እዝልና ግዕዙ ቅናቱ ድፋቱ ሳቢ ዘር ጥሬ ዘር ደግሞም ቅኔ ቤት አገባብ ሚስጢሩ 78 ቤት አው ብዬ ፊደል የቆጠርኩብሽ ባቦጊዳ
አፌን የፈታሁብሽ የተደሰተ ብዙ ነው በረከቱ፣ ብዙ ነው በረከቱ።
በመልእክት መንፈሴ በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት መሰረቴ አለኝ ትዝታ ከመቅደሱ ሌሊቱን ሙሉ ማወደሱ።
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 መጽሐፍ ዘርግቶ ከጉባኤ ውሎ ጥሬ ዜማ አጥንቶ ስምዐኒ ብሎ ተፈሥሒ እያል ግሱን ስደረድር ሳዜመው ይነጋል ቅኔ ስደረድር አው ብዬ ፊደል የቆጠርኩብሽ ባቦጊዳ
አፌን የፈታሁብሽ መንፈስ የተደሰተ ብዙ ነው በረከቱ፣ ብዙ ነው በረከቱ።
በመልእክት በዳዊቱ በዳዊቱ ተዋህዶ ሃይማኖቴ የእውቀት መሰረቴ አለኝ ትዝታ ከጎጆዬ ተሰቅላ ጉፋዳዬ።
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 አው ብዬ ፊደል የቆጠርኩብሽ ባቦጊዳ
አፌን የፈታሁብሽ መንፈስ የተደሰተ ብዙ ነው በረከቱ፣ ብዙ ነው በረከቱ፣ ብዙ ነው በረከቱ፣ ብዙ ነው በረከቱ፣ ብዙ ነው በረከቱ።
በመልእክት በዳዊቱ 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 በዳዊቱ
ያሉት ተማሪ ገለጻ ያርጉ።
ያሉት አሁን እዚህ ያሉት ነው አጠቃላይ
ድምፅዎን ከፍ ያርጉት።
አጠቃላይ ተማሪዎች ወደ 35 ይሆናሉ፣ ሴቶቹ ማለት ነው። አሁን እዚህ የሚገኙት ግን 15 ያክል ናቸው። ከነዚሁም የማይገቡ እዚህ እንትን ብለዋል። ያው ቅኔ የሚማሩት 15 ያክል ጉባኤ ቃና የሚቆጥሩ ሁሉ እንደዚህ ይሆናሉ። የቀን ተማሪዎች ዳዊት የሚማሩት ሁሉ እንዳጠቃላይ ደግሞ 35 አካባቢ ይሆናሉ።
እዚህ ዳዊት የጨረሱ ናቸው።
15ቶቹ?
አዎ።
አዎ፣ ዳዊት ጨርሰው ቅኔ ጉባኤ ቃና እንደዚያ እየቆጠሩ የሚበዙም የደረሱ አሉ።
አላማቸው በዚሁ ሊቀጥሉ ነው የሚያስቡ?
አይ እንግዲህ አይታወቅም። እኛ ያሁኑን ነው የምናይ። የሚቀጥሉም ይኖራሉ፣ የማይቀጥሉም ይኖራሉ።
አይ ይሄ በትርፍ ጊዜያቸው ነው በቋሚነት ነው እንደዚህ?
በቋሚነት አሉ፣ ብዙዎቹ በቋሚነት ናቸው።
ዘመናዊ ትምህርት አይማሩ?
አሁን አይማሩም።
በትርፍ ጊዜያቸው
በትርፍ ጊዜያቸው ቀን የሚማሩ አሉ ጥቂቶቹ።
ዘመናዊ ትምህርት ቤት እየተማሩ ማለት ነው።
አዎ። እዚህ አሁን ብዙዎቹ መነኮሳቶቹ መማር እየፈለጉ ያው ግን በእንትን እጥረት ቀለብ ስለሚቸግር እኔም ቦታም የለም፣ ቦታ እንኳን ብዙ ቦታ ሰፊ ቦታ ተሰጥቶናል፣ ግን ቀለብ የለም እያልናቸው ብዙዎቹ እየተመለሱ ነው። መነኮሳቶቹ
ወይም ተማሪ ማለት ስለማይችሉ ማለት ነው።
በእንተ ማርያም ስለማይሉ ሴቶቹ ያው እንደ ወንዶቹ ስለማይለምኑ በዚህ ችግር ያው ብዙዎቹ እየተንጓለሉ ነው ያሉት፣ እየተቸገሩ ነው ብዙዎቹ።
ከየት ከየት ሀገር የመጡ ናቸው?
ከዚሁ አካባቢም ናቸው አብዛኛዎቹ፣ ከሩቅም የመጡ አሉ፣ ከገዳምም የመጡ አሉ። አንድ ሁለቶቹ ከገዳም ነው የመጡ። ብዙዎቹ እህቶቼ እንምጣ እያሉ ነበረ። ያው እስቲ ቆዩ የተመቻቸ አይደለም አሁን ይርባችኋል እያልኩ እየመለስኳቸው ነው።
ገዳም ላይ ነው እንጂ ከሌላ ሀገር ከርቀት የመጡ አሉ። ግን ቢሰሙም የሚመጡ ናቸው።
አሉ፣ ከርቀትም አሉ የመጡ። አሁንም ከርቀት የመጡ አሉ።
ምሳሌ ከየት ከየት?
ለምሳሌ ከይጋግራም አሁን አለች አንድ መጣች። ከደርጅም አሉ። ከሰበታ ራሱ የመጡ አሉ። ሰበታ ጌቴሴማኒ።
ሰበታ ማለት ነው።
እዚያ ኦሮሚያ ክልል።
Okay።
ከዚያም የመጡ አሉ።
ሰበታ ከኦሮሚያ ክልል።
አዎ። ዳዊቶቹ የሚማሩት ቅኔ የጨረሱት ዳዊት እንዲያስተምሩ ማነው ዳዊት የጨረሱት ዳዊት እንዲያስተምሩ አደርጋለሁኝ። ቀን ከ6 ጀምሮ እስከ 8 ባለው፣ ጠዋትም ከ12 እስከ 3 ሰዓት ባለው ዳዊት ይማራሉ። ሌላው ቅኔ ደግሞ የሚቀጽሉት ማታ፣ ጠዋት ሌሊት ከ8 ሰዓት ጀምረን ቀሰቅሳቸውና እኔ ላይ ይቀጽላሉ።
የሌሊት?
ቅኔ ማለት ነው። ቅኔ።
የውዳሴ ማርያም።
ውዳሴ ማርያም ማታ ነው ዳዊት የሚማሩት። ማታ ላይ ውዳሴ ማርያም ይማራሉ። ቀን ዳዊት፣ ማታ ውዳሴ ማርያም። ባለቅኔዎቹ ደግሞ ማታም ያው ቅኔ ነው፣ ሌሊትም ቅኔ ነው ሁልጊዜ ይቀጽሉ።
የህፃኗም ልጅ አሁን ምን ደርሳለች?
እሷ ዳዊት ጨርሳለች።
ህፃኗ ዳዊት ጨርሳለች?
ዳዊት ጨርሳለች።
አሁን ቆጠራ ገብታ ነው?
አዎ፣ ቅኔ ትንሽ ገና ሙያ ዜማ ልክ እያለች ነው ገና።
የሚገርም ነው መታደል። ብዙ ተማሪ ነው አለ ያለው?
አዎ ብዙ ናቸው። እዚህ ያሉት ያው የምታዩቸው ናቸው። ያልመጡ ብዙ አሉ እዚያ።
አዳሪ መማር ስለማይችል።
አዳሪ ብዙ ልምዱም የሌላቸው ናቸው። እዚያም ደግሞ የቀለብ ምንም ችግር ስለሆነ
ያው ልምድ ስለሌለ ነው። ወደፊት ስፋት ካላቸው እንደዚህ
ብዙ ናቸው። ዳዊት ሲማሩ የሚውሉት ብዙ ናቸው። ቀን የሚያድሩት ግን ያው ቀን የሚቆጥሩት አንድ 15።
ቀን የሚማሩ ብዙ አሉ። በጣም።
ቀንማ በጣም ብዙ ናቸው። እነዚህ ሁሎችም ያስተምራሉ ዳዊት ስለጨረሱ።
ሰው ደግሞ እንዲበረቱ ሰረችው መሆን አለበት።
ያው እኔ ቅኔ ነው ማስቀጽላቸው ያለው ነገር እንጂ ዳዊት ነው አብዛኛዎቹ ቀን የሚማሩት።
አመሰግናለሁ።
ቤቶች እንደሆኑ ለሁላችሁም ግልጽ ነው። መቼም አብያተ ጉባኤያት ከሌሉ፣ ደቀ መዛሙርት ከሌሉ ያው ቤተ ክርስቲያኗ አለች ማለት አይቻልም። መቼም ከፓትርያርክ ጀምሮ ያፈራች ቤተ ጉባኤ ናት፣ ትምህርት ቤት ናት። ቤተ ጉባኤ ስንላችሁ ትምህርት ቤት ማለት ነው። እና መቼም ትምህርት ቤት ከሌለ ቤተ ክርስቲያኗ እንደማትኖር በሁሉም የተረጋገጠ ነው። እና በዚህ ወቅት ጉባኤ ቤቶቻችንን ደቀ መዛሙርቶቻችንን ያው ከአሜሪካ ገንዘብ ተልኮ በእውነት ወደ ዝርዝሩ መጣበታለሁ። እንደ ደቀ መዛሙርቶችን በእውነት ደስ አሰኝተውልናልና እስኪ ልቦላችሁ እግዚአብሔርን አመስግኑ። መቼም እናንተ እንደሌላችሁ አቅም በእውነት መቼም የአቅም ውስንነት አለ። የጊዜውን ጫና ታውቁታላችሁ። በዚህ እንኳ እናንተ የምታደርጉት ቀላል ነገር አይደለም። ካለቻችሁ ነገር ተካፍላችሁ ነው ደቀ መዛሙርት ጋር እየበላችሁ ያለ። ምክንያቱም ነገ የቤተ ክርስቲያኗ ዕጣ ፈንታ ደቀ መዛሙርት ከሌሉ ወዴት ምን ይሆናል በሚል እሳቤ ነው።
እና ስለዚህ ሁልጊዜ እናንተ አንድ ተማሪ ብቻ ሳይሆን ከዚያም በላይ እያስተናገዳችሁ ነው ያላችሁና በቃ የቤተ ክርስቲያንን ጉዳይ የተገነዘቡ ይህችን ገዳም ታላቅ እንደመሆኗ መጠን የገዳሟን ሁኔታ ያተረዱ ሰዎች እንግዲህ ከዚህ ቀድሞ ያው በከፊል ቅኔ ጉባኤ ቤት ላይ ያው እንግዲህ አስተባባሪያቸው አቶ ዳዊት ይባላሉ። ክርስትና ስማቸው ወይንም የመጽሐፍ ስማቸው ሰይፈ ሚካኤል ይባላል። እኛ ቅኔ ቤት ላይ ያው ከቡሬ ድረስ በቆሎ ገዝተው ረድተውልን ነበር። የቅኔ ተማሪዎችን በከፊል ብቻ ማለት ነው። በዘንድሮ ዓመት ግን ያው ቀደም ብለው ደወሉልን። በዚህ ገዳም ብዙ መምህራን እንዳሉ ያው አስረዳቸው። እዚያም ላይ በእውነት ትልቅ አባት አሉ። እግዚአብሔር እንግዲህ ያቆይልን እንጂ መልአከ አርያም ቆሞስ አባ ኃይለ ሚካኤል እዚህ መርጡለ ማርያም ላይ ከሕፃንነታቸው ጀምሮ በደቀ መዝሙርነት፣ በዲቁና፣ በቅስና፣ በምንኩስና ሲያገለግሉ የቆዩ አባት እዚያው ቦታ ላይ ያሉ አሉና የገዳሟን ገናናነት፣ የደቀ መዛሙርቱን ብዛት፣ የመምህራኑን ጥንካሬ በደንብ ያስረዷቸው ስለነበረ እኒያ ሰዎች ተወያይተው አሁን ላይ በሚገርም ሁኔታ እንግዲህ እኒህ መልአከ አርያም አባ ኃይለ ሚካኤል ያው እንግዲህ ታውቋቸዋላችሁ። ለዚህ ግንባታ በየጊዜው አምና እንኳ መጥተው ወደ 600 ምናምን ሺህ ብር ነው አበርክተው የሄዱ። እንግዳችሁ አይደሉም እኒህ አባት የእነ ፀሐይ ኃይለ ሚካኤል ወንድም ማለት ነው። እና በእሳቸው አስተባባሪነት ነው ሌሎቹም ያው ተነሳሽነት ኑሯቸው ለዚህ ጉባኤ ለአብያተ ጉባኤቶች ያበረከቱ እና በጥቅሉ ያወጡት ሰዎች ስም ዝርዝር ያው እንግዲህ የመድኃኔዓለም ጽዋ ማህበር፣ የቅዱስ ሚካኤል የጽዋ ማህበር፣ የቅድስት ሥላሴ የጽዋ ማህበር እኒህ በማህበር የተደራጁ ናቸው። የእያንዳንዳቸው ስማቸውን ዘርዝረው አስቀምጠውልናል። ይሄ በየጉባኤ ቤቶች ጸሎት እያደረግንላቸው ነው። አሁን እዚህ ላይ ብዙ ስሙን ባንዘረዝረው በሁለት ሰዎች ሙታን ምክንያት ጸሎት እንዲደረግ፣ ሌሎቹ ወደ 17 ሰዎች በሕይወተ ሥጋ ያሉ ጸሎት እንዲደረግላቸው ያው ዝርዝራቸውን ሰጥተውናል። አሁንም በየጉባኤ ቤቶች ጸሎት እየተደረገ ነው። እና እኒህ ሰዎች አዋጥተው በጥሬ ብር ወደ 607,000 ብር ሰጥተውናል። እስቲ እልል ብላችሁ እግዚአብሔርን አመስግኑልን። እና ይህን ብር ቀጥታ ወደ እኛ ኪስ አይደለም የገባ፣ በቀጥታ የበቆሎ ጨረታ ተሞልቶ ወደዚያ ወደ ነጋዴው ነው ተላኮ ይህ ብር 185 ኩንታል በቆሎ ገዝቶልናል። ይህንን በቆሎ እንግዲህ መቼም ያው ለየተማሪው ከፋፍለናል። ተማሪ በጥቅሉ ሲቀመጥ በርከት ያለ ተማሪ ነው። ከዜማ ቤት ወደ 94 ተማሪ ተረድቷል። ከአቋቋም ቤት ወደ 107 ተማሪ ተረድቷል። ከመጽሐፍ ቤት ወደ 20 ተማሪ ተረድቷል። ከቅዳሴ ቤት ወደ አንድ ተማሪ ተረድቷል። ከቅኔ ቤት ወደ 445 ተማሪ ተረድቷል። በጥቅሉ ወደ 687 ተማሪ በዚህ በቆሎ ተረድቷል። ሌላው ደግሞ መምህራኑ መቼም መምህሩ መቼም በሬ ቢስብ በአንገቱ ነው በአንጀቱ ተብሏል። ስለዚህ በአገልግሎት ላሉት በማስተማሩም ላሉት ወደ 21 ለሚሆኑ መምህራን ይህንን በቆሎ በጥቅሉ አከፋፍለናል። እልል ብላችሁ እግዚአብሔርን አመስግኑልን። ይህንን ያደረጉ ደግሞ እንደሚታወቀው የመርጡለ ማርያም ድጋፍና እንክብካቤ ኮሚቴ በሚል የተሰየመ አለ። በብፁዕ አቡነ ዲዮናስዮስ አማካኝነት ይህ ኮሚቴ ከተዋቀረ ብዙ ዓመታትን አስቆጥሯል። አሁንም እዚህ አብያተ ጉባኤያቶች ላይ ጠንካራ የሆነ ስራ እየሰራ ያለ ኮሚቴ ነው። ምክንያቱም የሚረዳው አሁን ደቀ መዛሙርት ሁሉ ብቻ ናቸው ማለት አይደለም። ይህ የተረዳው በእንተ ስማ ለማርያም ብለው ለምነው ለሚበሉ ብቻ ነው እንጂ በየጉባኤ ቤቱ ብትሄዱ በጣም ከፍተኛ የሆነ ተማሪ ይገኛል። በተለይ በዘንድሮ ዓመት ዘመናዊ ትምህርት እንደመዳከም ስላለ አጠቃላይ እያንዳንዱ ዜማ ቤት ቢካድ ከ100 ተማሪ በላይ አለ። ነገር ግን እንዲረዱ የተደረጉ ከሩቅ ቦታ ለመጡ በእንተ ስማ ለማርያም ብለው ለሚመገቡ ደቀ መዛሙርት ነው። ስለዚህ ይህንን በየጉባኤ ቤቱ እየሄዱ ይሄ መረዳት ይገባዋል፣ ይህ እንኳ ከቤተሰቦቹ ሂዶ መመገብ ይችላል እያሉ ለሳምንት ያህል ይህንን አጣርተው መዝግበው ይህንን ያከፋፈሉልን የዚህ ኮሚቴዎች ናቸውና እነሱንም እልል ብላችሁ አመስግኑልን። አዎ፣ ስለዚህ እንግዲህ እኛንም አባት ለትልቁ ማዕረግ እግዚአብሔር ያብቃልን። በእውነቱ ሁላችሁም ልታመሰግኗቸው፣ ለእነዚህ ሰዎች ጸሎት ልታደርጉላቸው ይገባል። ያው ይተላለፍ ስለሆነ እንግዲህ እኔም በአንድ በመወድስ ላመስግናቸው ነው። እንዴት ይሻላል? አይሻልም? ነው ትንሽ ጊዜ ወዲህ እንዴት ነው አባቶች ይፈቀዳል? መቼም መወድስ ማለት ምስጋና ነው። እንግዲህ በቀጥታ የሚሄድ ስለሆነ ያው ቀረጻ ስላለ ይህንን ሽማግሌዎች መርቀው እናንተም ለሕዝቡ አስተዋውቃችሁ አስተላልፉልኝ ስላሉ እንግዲህ በመወድሱ እንመርቃቸው፣ እንግዲህ እናመስግናቸው። ፍታሕ ሊተ እግዚኦ ወተበቀል በቀልየ። ሕዝበ አሜሪካ ለክሙ ኀበ አብደርክሙ። ለኃይለ ሚካኤል አብደረ ጽድቀ ወምጽዋተ። አዎ፣ ኃይለ ሚካኤል መረቀው ጽድቅና ስጦታን ስለወደዳችሁ ለማለት ነው። በወንጌለ ቅዱስ ሉቃስ ከመ ተነግረ ጽሚተ አንትሙ ሕዝብ ዘአሜሪካ እምውእቱ ንዋየ ዐመፃ ግበሩ አዕርክተ እስመ አመ የኀልቅ ሀብትክሙ እሙንቱ አዕርክት ይትዌከፉክሙ ድርገታተ ለዓለም ወለዓለመ ዓለም። እስመ አመ ወዳግመ የሐንጻ እደወ ነዳያን አብያተ በከመ ተሐንጸ በእዶሙ ለነዳያነ ሕዝብ ወተመስረተ ቤተ አሐዱ ጎልጎታ ዘያጸጉሮ መስለክተ ለቶማስ ሐዋርያ እስከ ይኈልቆ ከመ ዘሞተ። ይህ በአሜሪካ ነዋሪዎች ላሉት ለአጠቃላይ ምጽዋቱን ላደረጉት ግበሩ አዕርክተ ቅኔውም መጽሐፋዊ ነው። በሚያልፈው ገንዘብ የማያልፍ ወዳጅ አብጁበት የሚል ነው። ደግሞ አሁን ወደ በቆሎ እመለሳለሁ። አርድእተ ጉባኤ ተሐስዩ ወአስተሐጸቡ ሰዊተ ቃቤላ ጥዑመ ርእዩ በገዳም። አደነቁ ይላል። ተማሪዎች ወደ ፍቹ ሲኬድ ይህንን የበቆሎ እሸት አይተው አደነቁ፣ ደስ አላቸው። ለእመ በሐጋይ ይዘንም ኃይለ ሚካኤል ዝናም ወሐውዘ ዳዊት ለእመ አንዱ ዳዊት ይባላል። እንግዲህ እዚህ እኛን እያገናኘ እንዲረዳ የሚያደርገን የሐውዘ ዳዊት እመይሰቲ እስመ በጽሐ ሰዊተ ቃቤላ በዐቢይ ጾም ነው። የበቆሎ እሸት በዐቢይ ጾም ደረሰ ማለት ነው። እልል በሉ እንጂ እንዴት ነው? ደስ አላላችሁ? እንዴት በበጋ በቆሎ እሸት ሲገኝ ወከቡ ረሃቦሙ ሩባነ ሥጋ አርዲት በምግበ ቃቤላ ዘይጥዕም ተማሪዎችም ረሃባቸውን ያስወገዱ ማለት ነው። ይህ አሜሪካ ጽርሐ አርያም ያሉባት ቦታ ጽርሐ አርያም ትባላለች። ይህ አሜሪካ ጽርሐ አርያም ወደ ወጽርሐ አርያም ደብረ ነገሥት እስመ ይትመክሰያ በይነ እስመ ይትሃዳ በይነ ስም። መርጡለ ማርያምና አሜሪካ በስም አንድ ናቸው። መርጡለ ማርያምም ጽርሐ አርያም ትባላለች፣ አሜሪካም ጽርሐ አርያም ትባላለች ለማለት ነው። እልል በሉ እስቲ። ወይም አሜሪካ መርጡል እንዘ ትቀድም ድኅሪተ ውስብላ ህላዌ ዚርሃ ዘያደክም። አዎ መርጡለ ማርያም ከሁሉ በላይ ስትሆን ኑሮዋ ዝግዝግ ይጎትታታል ማለት ነው። መርጡለ ማርያም ባልቴት ልጅ አሳዳጊቱ፣ ትንሽ ወደ አማርኛ ይሻላል መሰል። መርጡለ ማርያም ባልቴት ልጅ አሳዳጊቱ የቆሎ ተማሪ ልጅ ያላቅም ወልደሽ ወልደሽ ብዙ ነው ልጆቿ የመርጡለ ማርያም በየጉባኤው ስትሄዱ ጥቅ ያለ ተማሪ አለ። እልል ብላችሁ እግዚአብሔርን አመስግኑ። መርጡለ ማርያም እናት ልጅ አሳዳጊቱ የቆሎ ተማሪ ልጅን ያላቅም ወልደሽ ወልደሽ በቆሎ ተማሪ ጉብል አንቺ እንዳትሞቺ ታንቀሽ፣ በቆሎ ተማሪ ጉብል አንቺ እንዳትሞቺ ታንቀሽ የአሜሪካ ማሚን አማከረና አገዘሽ ሀብተ ሚካኤል ታማኙ ልጅሽ፣ አገዘሽ ኃይለ ሚካኤል ታማኙ ልጅሽ። ከጓደኞቹም አወጣጣና ብዙ ብር ዳዊት ዳዊት ይባላል ደግሞ ዋናው ገንዘብ አምጪታው ከጓደኞቹም አወጣጣና ብዙ ብር ዳዊት ለልጅ ማሳደጊያ በጥሬው ሰጠሽ ነው። በጥሬው ይባላል ብሩ ደግሞ በቆሎ ነው ጥሬው፣ ሌላ አይደለም። በጥሬው ሰጠሽ። መርጡልም ይሄ የሁሉ እናት ስትቸጋገሪ ቢያይሽ ቅድስት ሥላሴ ወሚካኤል እኒህ ማህበርተኞች ጽዋ ማህበሮች ናቸው። ቅድስት ሥላሴ ወሚካኤል ወመድኃኔዓለም ወዳጆችሽ በምትኖሪ ኑሮ እንዳይሰቀቅ ሆድሽ፣ በምትኖሪው ኑሮ በኑሮሽ ክፋት እንዳይሰቀቅ ሆድሽ ለግና ከሰው ሁሉ በጽዋ ማኅበር አንቺን ጠሩሽ ነው። ጸሎቱን የሰማው አምላክ የቆሎ ተማሪ ችን ብዬ ጨርሳለሁ። ጸሎቱን የሰማው አምላክ የቆሎ ተማሪ የጀመረውን ትምህርት እንግዲህ ሲማር ዘና ብሎ ጸሎቱን የሰማው አምላክ የቆሎ ተማሪ የጀመረውን ትምህርት እንግዲህ ሲማር ዘና ብሎ አንድ ኩንታል በቆሎ ለአራት ስለደረሰው ተከፍሎ ለአራት አንዳንድ ኩንታል ነው የደረሳቸው። ምንድን ነው አይደል? ተማሪ እንዲያ የደረሳችሁ? አዎ፣ ጸሎቱን የሰማው አምላክ የቆሎ ተማሪ የጀመረውን ትምህርት እንግዲህ ሲማር ዘና ብሎ አንድ ኩንታል በቆሎ ለአራት ስለደረሰው ተከፍሎ በማታም ይህ ወበጠዋት ይወጣል የበቆሎ ንፍሮ ቀቅሎ ቀቅሎ እልል ብላችሁ አመስግኑ። እንደ በቆሎ ሲገኝ ይወጣል የበቆሎ ንፍሮ ቀቅሎ በቆሎ ቀቅሎ በቆሎውንም ዋጠ ዋጠና፣ በቆሎውንም ዋጠ ዋጠና ተማሪ ይታያል ለሰው ክምር የፈጀ ዝንጀሮ መስሎ ነው። እንደው ጥጥ ነው ይባላል። እንዲህ በቆሎውንም ዋጠ ዋጠና ተማሪ ይታያል ለሰው ክምር የፈጀ ምንድን ነው የሚባል ዝንጀሮ መስሎ። ምንድነው? አሉሂ ካህናት አይተው፣ አሉሂ ካህናት አይተው ለተማሪ ሲሰጥ በቆሎ በካባ ያለ ረሃብ ይደረጋል። ልቀቁት እንጂ በካባ ያለ ረሃብ ሲኖር ጥጋብ በደበሎ ነው ሳለ ጥጋብ በደበሎ። አይ ካህኑ ሳይቆጥር ተማሪው ተረዳ። የሚገርም እኮ ነው። አሉኝ ካህናት አይተው ለተማሪ ሲሰጥ በቆሎ በካባ ያለ ጥጋብ ምንድነው ያለ ረሃብ ሳለ ጥጋብ በደበሎ። አያ ተማሪም በልተህ የእርዳታ በቆሎን ቆሎ ወደ አገርህ እንድትገባ አትተማር ቶሎ ቶሎ፣ አትተማር ቶሎ ቶሎ። ቃለ ምዕዳን አጭር መወድስ፣ ይቺ ደግሞ ማመልከቻ ናት። አደራ ዳዊት ሁልጊዜ እንዳትረሳን በእውነቱ፣ አደራ ዳዊት አትርሳን ሁልጊዜ በእውነቱ እንድንል የበቆሎ እሸት ድገመን ዓመቱ ነው። ወስብሐት።